በሉ ባንጃው በቀጤማ ጉዝጓዝ የበጉ የዶሮ የህፃናቱ ደስታ። ጎህ እየቀደደ እንደ ጠዋት ጀንበር ጸዳሉ ተላብሶ በደስታ በፍቅር አውደ ዓመት ሲመጣ።
ይህ የተወደዳችሁ እና የተከበራችሁ የኢትዮ ጃጎ ቻናል ተመልካችና ተከታታዮቼ፣ እንደምትመለከቱት ዶሮዋን ልገነጣጥላት ነው ማለት ነው። ከሞላ ጎደል ጥሩ አድርጌ ሰርቸዋለሁ ብዬ አስባለሁ። እውነቱን እንግዲህ ጎበዝ እንደሆንክ ነው የሚታወቀው። እዚህ ጋር ሳህን መጠቀም ነበረብኝ፣ ነገር ግን አልተጠቀምኩም። የቆሻሻ ማስቀመጫ ሳህን እዛ ጋር መቀመጥ ነበረብኝ። እነዚህ እጆቹን አንዳንድ ሰው የሚጨምሯቸው አሉ፣ እኔ አልጨምርም። ቂጡን ቆረጥኩት። ከዛ ከፊት ሰንጠቅ አረኳትና ቁልቁል እየገፈፍኳት ማለት ነው። በዚህ አጋጣሚ ዶሮው Suppenhähnchen ይባላል። Suppenhähnchen ወይ ደግሞ soup ማለት ሾርባ፣ የሾርባ ዶሮ ማለት soup chicken ሊሆን ይችላል። የ Suppenhähnchen ምንድነው ጥቅሙ? አንደኛ ዶሮዋ ቀጫጫ ናት፣ ቀንጨራ ናት። እንደ ኢትዮጵያ በቀላሉ የምትበስል ነገር አይደለችም። እንዳይፈርስ ማለት ነው። ያው የሾርባ ዶሮ መፍረስ የለበትም የነጮች ማለት ነው። ከፈራረሰ ጥሩ ስለማይሆን ቀንጨራ ወይ ደግሞ የአፍሪካ ዝርያ፣ የአበሻ ዶሮ ዝርያ ያለባትን ዶሮ ነው የሚጠቀሙት። እና Suppenhähnchen ደግሞ እኔ የማገኘው የት ነው? ጀርመን ሀገር ለምትኖሩ ሬቬ አለ እና ኔቶ አለ። No፣ ሬቬ ይኑር አይኑር አላውቅም፣ ግን ፔኒና ኔቶ አሉ Suppenhähnchen ማለት ነው። እንደምታዩት እንደ ከብት ቆዳ ግፍፍፍፍ አድርጊያታለሁ። እዛ ገዝታችሁ 2 ብር ከምናምን ነው የምትሸጠው። እዛ ግዝት አድርጋችሁ መስራት ነው። ምክንያቱም ትልልቁ ዶሮ አንደኛ ይፈርሳል፣ ሁለተኛ ስጋችሁ አይጣፍጥም። እውነቱን ለመናገር ትልልቅ ዶሮ መሆን የለበትም። Suppenhähnchen ግን ይቺው ናት፣ እንደምታዩት አቅሟ ናት። በማንኛውም ሰዓት ከዚህ በላይ አይደለም መጠኗ። Extra የሾርባ ዶሮ ናት ማለት ነው። እና ይህን ይመስል ነበረ። ተከታተሉኝ አገነጣጠሌን። ከዛን ደርሶ ከባለቤቴ ጋር ሁላችንም ክብብ ብለን በጣም በሚጣፍጥ ሁኔታ በልተነዋል። ምክንያቱም ደግሞ እያያችሁ ስትሄዱ ታውቁታላችሁ። ተከታተሉኝ።
እንደምትመለከቱት ጉሮሮ በማንኛውም ሰዓት እኔ በ artificial ሳር ነው፣ artificial ሳሮችን እሱን ቆርጬ ነው፣ ቤት ስለነበረኝ በዛ ነው። ጉሮሮ ወይ ጨምሩ አለበለዚያ ጣሉት እንጂ፣ ወይ አጽዱት ወይ ጣሉት እንጂ ጉሮሮ ያገኘችውን ነገር ዶሮ ስለምትበላ ስለምትውጥ የማትበላው ነገር ስለሌላት ጉሮሮውን ወይም መጣል ነው፣ አለበለዚያ የዶሮ ላባ ስለማናገኝ እንደዚህ አድርጋችሁ በ artificial ሳር ወይም ሌላ አጋጣሚ ካገኛችሁ በ artificial ሳር አለ አይደለ? ዝም ብሎ ለቤት decor የሚሆነው፣ ከሱ ላይ አንድ ክንፍ ቆርጬ በዛ ነው ያጸዳሁት። እናንተም ይሄንን system ተጠቀሙ፣ ወይም ደግሞ አጠገባችሁ በምታገኙት ብቻ በዶሮ ጉሮሮ ማለፍ በሚችል ነገር አሳልፋችሁ ውስጥ ያለውን ነጭ ነገር ቆሻሻ በደንብ ማጽዳት አለባችሁ ብዬ አስባለሁኝ። ካልሆነ ግን ጉሮሮ ቢጣል የተሻለ ነው። ምክንያቱም የማትውጠው ነገር ስለሌላት ብዙ ባክቴሪያ ያልተፈለገ ነገር ሊኖረው ይችላል፣ ይደብራልም። በተረፈ እንደምታዩት ዶሮዋ ልክ እንደ ኢትዮጵያ ጥብቅ ያለች ናት። ከምገልጽላችሁ በላይ ጥብቅ ያለች ናት። ስትታጠብ የቆዳዋ ራሱ ጥርት ያለ ነው። እንደምታዩት የሆነ ነጭ ነው እና እግሮቿም ትንንሽ ናቸውና Suppenhähnchen ተጠቀሙ ወይም ደግሞ የሾርባ ዶሮ ተጠቀሙ። አይፈርስም። የፈለገ ለምን 2 ሰዓት አቀቅሉትም አይፈርስም። በጣም ጥብቅ ያለ ነው ስጋዋ። ስለዚህ ተከታተሉኝ፣ እወዳችኋለሁ። መልካም የጥምቀት በዓል እንዲሆንላችሁ እመኛለሁ ለመላው የኦርቶዶክስ እምነት ተከታዮች፣ ሌሎቻችንም ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ተከታተሉኝ። እንደምትመለከቱት በጣም አፉ ድረስ ሙሉ ነበረ። ብታምኑም ባታምኑም ባለቤቴ ራሱ ዋይ ምን ልታረጊው ነው? ይሄን ሁሉ ሽንኩርት ነው የምንበላው ሲለኝ ሁሌ እኮ እንደዚህ ነው የማደርገው፣ በል ውጣ ብዬ አስወጥቼው በግድ ነው በክዳኑ የከደንኩት የነበረው። ነገር ግን ሙትት ማለት ስላለበት ባለቤቴም ሽንኩርት መኖሩን ራሱ በቃ እንዲረሳው በቃ ቲማቲም ድልህ እስኪመስል ድረስ መሆን ስላለበት ከ2 ሰዓት በላይ ነው፣ ብታምኑም ባታምኑም 2 ሰዓት or 3 ሰዓት በላይ ነው የፈጀብኝ ማለት ነው። በጎን እርጎ ጣድኩኝ ማለት ነው። አይብ ልሰራ ያ በጣም ለስለስ ባለ አንድ ቁጥር ላይ አድርጌ ነው የጣርኩት። ዶሮዬን እዛ ጋ ያው አጣጥቤ ምን ብዬ ሎሚና ጨው አድርጌ መጨረሻ ዘፍዝፌዋለሁ። በመሀል ከፈት ከፈት እያደረግኩኝ እንግዲህ ዶሮዬን አቁላላለሁ ማለት ነው። በሚገርም ሁኔታ እናቱ ሆድ ገብቷል ሽንኩርቱ። ያው መሆን ያለበትም እንደዛ ነው። ሽንኩርት በፍጹም አንደኛ በእጅ በጣም ተደቆ በእጅ ቢከተፍ ጥሩ ነው። ካልሆነ ደግሞ ውጭ ሀገር በብዛት ብዙን ጊዜ ብዙ ስለማንከትፍ ሊያንቃጥለን ስለምንችል በእጅ የሚከተፍ ያክል አድርገን በማሽን መፍጨት። አሁን የጨመርኩት ነጭ ሽንኩርትና ዝንጅብል አንድ ላይ እየተፈጨ ነው። በእጄ ነው የፈጨሁት። በማሽን ከፈጫችሁት አይጣፍጥም። በእጄ ነው ድጬ ቀጥቅጬ ልክ እንደ ሀገር ቤት ልንቅጥ ያደረኩት ማለት ነው። በመክተፊያው በሱ እሽት አረኩት ማለት ነው ሽንኩርቱን። አሁን ሽንኩርቱ almost እንደምታዩት እናቱ ሆድ ገብቶ ክትት ስላለ፣ በጣም ሙክክ ስላለ በርበሬውን ጨምሬያለሁ። በርበሬው እንግዲህ በጣም ብዙ አይደለም እንደምታዩት፣ ነገር ግን እንጨምራለሁ ትንሽ፣ ምክንያቱም ደግሞ ያው እንዳይበዛባቸው ነው። በተለይ ከልጄ ጋር ችግር አለ። ባለቤቴ እንኳን መግቢያው ላይ እንዳያችሁት በጣም ይደፍራል። ያው መውጫ ላይም ታዩታላችሁ ያለውን አቀራረብ አበላላችንን። ይቅርታ። እና እንደምትመለከቱት በጣም እሽት እያረኩት ነው። በታሸ ቁጥር በተቁላላ ቁጥር የሽንኩርቱ መጠን እጅግ በጣም እየቀነሰ ነው የሄደው። ትንሽ ሽንኩርት አድርጌበታለሁ። እንደምታዩት በጣም እንትን እያለ ነው። እንትን ምንድን ነው ትንሽ በርበሬ ጨመርኩኝ እንዳያንሰው ብዬ ማለት ነው። ያው እንደምትመለከቱት በጣም በጣም ቅባት የለውም። እንደምታዩት ቅባትነት የለውም። ምክንያቱም በኋላ ላይ ቅቤ ስለምጨምር ቅባትም ደግሞ በጣም ብዙ ስላልሆነ፣ ግን ያው የምታዩት እንዳለ እንትን ነው፣ በዘይትና በሽንኩርት ነው አሁን እየተቁላላ ያለው። በነገራችን ላይ ቅቤ በመሀል ላይ እንትን እያረኩ ነው። ኮረሪማ የለኝም መከለሻው ማለት ነው። ስለሌለኝ ሞቅ ሞቅ ላድርገውና አሁን ፈጨት ላድርግ ላሁኑ ማለት ነው። ያለኝ መስሎ የነበረ ሳይ የለኝም፣ ጨርሻለሁ። ከሀገር ቤት ጥሬ ኮረሪማ ይዤ ስለመጣሁኝ እሱን ልፈጭ ነው ማለት ነው። አሁን እንትኑን አቁላልቼ ጨርሻለሁኝ። ስጋዎችን እያስገባሁኝ ነው። እንደምታው በጣም ነጭ ነውና በደንብ ጥርት ብሎ ታጥቧል ማለት ነው። ዶሮ በጣም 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 መታጠብ አለባት።
ደጋግሜ በተደጋጋሚ ነው በጨውና በሎሚ ያጠብኩት ማለት ነው። ከጨውና ከሎሚ ውጭ ግን በምንም መታጠብ የለባትም ዶሮ። ጨውና ሎሚ ብቻ ነው እሷን ሊያስለቅቃት የሚችለው። በጨው መዘፍዘፍ፣ በሎሚ መዘፍዘፍ ነው። ይሄ ደግሞ የሚሆነው Supphähnchen ስገዙ ነው። Supphähnchen አለ አይደለ? የ soup chicken ወይም ደግሞ የሾርባ ዶሮ፣ የውጭ ሀገር ያለ የሾርባ ዶሮ ስገዙ ነው። ያኛውን እንኳን በጨው ዘፍዝፋችሁት አይደለም፣ በቀዝቃዛ ዝም ብሎ በቀዝቃዛ ውሃን ብዘፈዝፉት ይፈርሳል ማለት ነው የፈረንጁ ዶሮ። ይሄ ግን ስንት ሰዓት ሙሉ ተዘፍዝፎ ምንም አልመሰለም። በቃ ዝም ብሎ ጥርት ነው ያለውና አሁን ደግሞ ከላይ የጨመርኩት የመጨረሻውን ነጭ ሽንኩርትና ዝንጅብል የቀጠቀጥኩትን ነው እንትን የፈጨኋት። በመሀል ኮረሪማዬን ቅመሜን ፈጭቸዋለሁኝ እንደምታዩት ማለት ነው። በእንደዚህ አይነት ፍጭት ማድረግ ትችላላችሁ። ያ ኮረሪማ በጣም አሪፍ ነው። በነገራችን ላይ ብዙ ነገር ያጣፍጣል ማለት ነው። በመሀል ደግሞ ድስታችን እንዳይዝብን ከፈት እያደረግን እያየን ጥንቃቄ ያስፈልገዋል እንዳይጎረንን። ምክንያቱም እንትኑ ልድልድ ያለ ስለሆነ ስልሱ በጣም የለደለደ ነው ማለት ነው። ወይም ደግሞ ሶሱ መረቁ በጣም ትንሽ ስለሆነ ልድልዱ ፍር ያለም ስለሆነ ቶሎ ቶሎ መነካካት ያስፈልገዋል። እሳቱን መቀነስ ያስፈልገዋል። መቀነስ መጨመር ያስፈልገዋል። ትኩረት ያስፈልገዋል። ያው በጎን አይቤም እየደረሰልኝ ነው እንደምታዩት አሁን። በነገራችን ላይ ይቺ ልኬ ናት። የአንድ ዶሮ መስሪያነት አትጨምርም አትቀንስም። በቃ የአንድ ዶሮ መስሪያ ድስቴ ናት። ከላይም ግጣሙ ግጥም ስለሚል እጅግ በጣም ወፍራምም ስለሆነ በጣም ነው የምወደው ማለት ነው። እንደምታዩት እግሩ ገና አየሁ አላየሁ ምንም አልመሰለውም እስካሁን ድረስ ቆይቶ ማለት ነው። ያ ከደን አደርገዋለሁ። በራሱ ሰዓት ቅባቱ ይወጣል። ብስል ብሎ ስልሱና ዶሮው ሲስማማ በስሎ መግባባት ሲጀምር ያ ትንሽ አቀላጠፍኩኝ ማለት ነው። ትንሽ ጫፍጫፉን አቀላጠፍኳቸው። ለምን ከላይ ያለው ላቡ ምናምን ላብ አለው አይደለ? ላቡ ምናምን ትንሽ የፈላ ውሃ ከነስኩበት በደንብ እንዲንተከተክ ላብ ምናምን ካለው ወጥ እንትን ኩፍ ያስብላል ማለት ወጡን ስታስቀምጡ በቀላሉ ያበላሽባችኋልና ማቀላጠፍ አለብን። እንደምታዩት እንግዲህ ወደ መጨረሻው ደርሼ ኮረሪማና ቅቤ ጨምሬያለሁ ማለት ነው። በነገራችን ላይ እኔ ኮረሪማ አንድ ላይ ማሸት የሚያሹ ሰዎች አሉ። እኔ ግን ኮረሪማን እንደ መከለሻ ከላይ ነው የምጠቀምበት። ለምን ጣዕሙን በጣም ስለምወደው፣ ኮረሪማ በጣም ስለምወድ ቅቤንም አስገብቻለሁኝና ትንሽ ያጨብጭብ ማለት ነው። እንደምታዩት በጣም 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 ወፍራም ነው። ቅባት ደግሞ ያላበዛሁበት ምክንያት ዘይት ማብዛት ስላልፈለግኩ ነው። Almost እንትን ካለልኝ ያ ኮረሪማን እዛች ውስጥ ጨመርኳት። Almost ሽንኩርቱን ማብሰል ከቻለልኝ ከላይ ዘይቱ ጭብብብብ እንዲል አልፈልግም ማለት ነው። አሁን ግን ቅቤን ስለጨመርኩ ቅባቱ በጣም ይወጣል ብዬ አስባለሁ። በጎን የምታዩትን ፏለት ደግሞ እንቁላል እየቀቀልኩኝ ስለሆነ ነው። ተከታተሉት። አዎ፣ ዙሪያውን ጽድድድድድ ማለት አለበት። ያው ይፈናጠቃል። በጣም ነው የሚፈናጠቀው እንደምታውቁት በጣም ፍንጥቅጥቅ ይላል። Almost ትንሽ በተለይ እንደኔ አይነት እኔ በጣም busy ነኝ እንደምታውቁኝ። ያው ቅባቱ እየወጣ ነው እንደምታውቁኝ። እኔ በጣም ጊዜ የለኝም። እናት ነኝ፣ ሚስት ነኝ፣ ሰራተኛ ነኝ። በዛ ላይ YouTube እሰራለሁ እላለሁ፣ ቤቱም ውስጥ ስራ አለብኝ። ለእንደኔ አይነቷ የሀበሻ ምግብ ቶሎ ቶሎ መስራት ትንሽ ይከብዳል። እንደምታዩት ያ አያችሁት አይደለ? በቃ መስሚያው ጥጥ ነው። እስካሁን እንኳን ገንተር አላለም ማለት ነው። Supphähnchen ኑ በቃ እስካሁን ድረስ እንትኑ ያው ሳሩን ያሳየኋችሁ ቅድም ጉሮሮውን ያጸዳሁበት ሳር ይሄ ነው። ጉሮሮውን ቅድም ከውስጡ ያወጣሁበት ያጸዳሁበት ይሄንን ሳር በመቀስ አንዷን ቁርጥ አድርጌ በማስገባት ነው ጉሮሮውን ያጸዳሁት። አይቤ ደረሰ። አጠንፍፌው ደርሶልኛል። እንዲች አድርጌ አሁን የጨመርኩት የጤና አዳም እንትን ነው። ከኢትዮጵያ እንደዚህ አድርቄ የጤና አዳም ይዤ መጥቻለሁ። ለሻይም ሆድም ሲያም ስለሚሆን almost እንትኔ ደርሷል ማለት ነው። እንደምታዩት አያችሁት። ቅድም ምንም የሌለው ይመስል ነበር፣ እንዳለ ቅባቱ ወጥቷል ከላይ ሲበስል ማለት ነው። ዶሮውም እንደምታዩት በጣም እንትን ብሏል። ምራቄ እየተሯሯጠ ነው። ይሄንን edit ማድረግላችሁ በልተን ጨርሰን ምናምን ነው በነገራችን ላይ ያለውን ነገር ነው። ግን አሁንም ድጋሚ ምራቄ እየተሯሯጠ ነው። በጣም ይጣፍጥ ነበር እውነቱን ለመናገር አፈሽዬ ይሙት በጣም ይጣፍጣል። ያው እንደምታዩት እንግዲህ ላቀራርብ ነው፣ ወይን ልከፍት ነው። ባለቤቴ ነው እየቀረጸኝ ያለው በቁመቱ። ያው እንግዲህ በደንብ ቀርጾት ይሆን አልቀረጸ ይሆን እንግዲህ ከእናንተ ጋር ነው የማየው። እንግዲህ ወይን እየከፈትኩኝ ነው። ወይኑን ከፈትኩኝ ማለት ነው። ያ እንደምትመለከቱት እንግዲህ በጣም ሁሉ ነገር ያምር ነበረ። በጣም ደስ ይል ነበረ። እጅግ በጣም እጅግ በጣም በጣም የሚጣፍጥ ምግብ ነበረ። ጥብስም ሰርቼ ነበር። ትንሿ መጥበሻ ጥብስና ምክንያቱ ደግሞ ጥብሴ ደግሞ መረቅ አለው። ምክንያቱም ደግሞ ለልጄ ለሳምራዊት በመረቁ ፈትፈት አድርጋ እንድበላ ነው። እሷ ብዙ አይደለችም፣ ባለቤቴ ግን በጣም ነው የሚበላው። አበሻ ወንድ እንኳን እንደሱ አይበላም ዶሮ ብዬ አስባለሁ። ምክንያቱም አበሻ እንኳን ያቃጠለኝ ይላል። ያው አመት በዓል ምናምን ሲመጣ ስለሆነ ዶሮ እንትን የምንለውና በጣም ደስ ይል ነበረ። እንደተመቻችሁ ተስፋ አደርጋለሁ። ቻናሉ ኢትዮ ዣጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። ተከታተሉት፣ አብረን እንቆይ። ስንበላ ባለቤቴ ሲበላ እኔ ከዚሁ ልሰናበታችሁ። Bye bye። ተከታተሉት ቪዲዮ።
በልምታ ምታ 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 እጅን ምታ፣ ለሌለው ካለከታ ፈጣሪን እንዳትከዳ። አባቱ ያስተማረው ክሩን ያወረሰው ብልሁን ታሪክ ወርቅ ባህሉን የሚጠብቅ፣ ምታ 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 እጅን ምታ። እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። አምሮበት እዩት ጋሽዬ፣ እድሜና ጸጋ ሰጥቶልን የሰፈር ያልማሉ ጌታ ኑርልን የኛ መከታ። እናቴ ልዩ ሆነሻል፣ አውደ ዓመት አሸብርቀሻል። ዓለም ነሽ ኩራታችን፣ መታያ ሞገሳችን። እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ቁጥር ሳያጎል አንዴ ተሰባስበን ማዕዱ ተባርኮ እየተቋደሰ።
ይህን ይመስል ነበረ የአውደ ዓመት ፕሮግራሜ። ዶሮዬም ሁሉም ነገር አልቋል። ዶሮዬም ሁሉም ነገር አልቋል። እንግዲህ እንደምትመለከቱት ልንበላ ነው ለሳምሪዬ፣ ለባለቤትና ለዚህ። እኔ በዚሁ ላይ አበቃው። ቻናል ኢትዮ ዣጎ ነበረ። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። እወዳችኋለሁ፣ አከብራችኋለሁ። እንደተመቻችሁ ተስፋ አደርጋለሁ። ባለን ነገር አመት በዓል እኛ ጋር ይሄንን ይመስላል። እወዳችኋለሁ። Bye። Echt gut. Lecker. Hol deine Hand. Keine ፈረሰኛ። Das ist ፈረሰኛ, Schatz. Wasser.
Hm?
Wasser trinken. Nicht scharf bei dir?
Mhm.
Ist lecker, oder?
Mhm.
Ich habe richtig gekocht.
Rote Lippen.
Mhm.
Super.